አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ ወቅታዊ የሆነ ቪዲዮ ነው። ከስቱዲዮ ውጭ የተደረገ ቀረጻ ነው። በድንገት ዛሬ የተገኘሁበት በዛሬው ዕለት የተለቀቀው ቪዲዮ አንድ ሙስሊም ወንድማችን በደንብ አስከባሪዎች የሚሰራበት መንገድ ላይ አንጥፎ የሚሰራውን ልብስ የደንብ አስከባሪዎች ቁጥራቸው ከ10 በላይ የሆኑ በግፍ ይህንን ሲቀሙት በአላህ ይሁንባችሁ በአላህ እያለ ሲማጸናቸው እረ ልጆቼን እያለ የተለቀቀው ቪዲዮ እጅግ በጣም ልብን የሚያደማ የሚያስለቅስ ቪዲዮ ነው። በርካቶች ይህንን ቪዲዮ አይተው እጅግ በጣም አዝነዋል። የወንድማችን ለመርዳትም እየተንቀሳቀሱ ይገኛሉ። እርሱን ለማግኘትም ብዙዎች ሲለፉ ሲጠሩ ነበረ። የአላህ ፍቃድ ሆነና ይህንን የቀረጸው ወንድማችን እንቅልፍ አጥቶ አድሮ እዛው አካባቢ ሲያፈላልገው ቆይቶ አግኝቶታል። ከዛም አልፎ እኛም እርሱን በቪዲዮ አግኝተን ከእርሱ ጋራ ቆይታ አድርገናል። በድንገት ነው እንግዲህ ይህንን ቀረጻ ያደረግነው። በድንገት ነው ይህ ወንድማችንን የሚያገኘነው። ለቪዲዮ ጥራት ይቅርታ የጠየቅን ከእሱ ጋራ በቪዲዮ ያደረግነውን ቆይታ ይዘንላችሁ እንቀርባለን። የባንክ አካውንቱ ኢንሻአላህ በሚደርስ ሰዓት በቀጥታ በሱ አካውንት በማስገባት ድጋፋችንን የምናደርግ ይሆናል። በቀጥታ አሁን እርሱን ካገኘው ወንድማችን ጋር እንዲሁም ይህ ጉዳት የደረሰበት ይህ አሳዛኝ ክስተት እንዴት ተፈጠረ የሚነግሩን ብዙ ታሪኮች አሉ። በቀጥታ ወደ እሱ እናልፋለን።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ደህና ነው ወይ? ሰላም ነህ? እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
ማሻአላህ። አብሽር አብሽር ወንድማችን፣ ትላንት በደረሰብህ ነገር በጣም አዝነናል። ኢንሻአላህ አብሽር አብሽር፣ አላህ ለኸይር ነው። በአላህ ብለህ ለምነህ አላህ የተሻለ ነገር ለአንተ ሊፈጥርልህ ነው ኢንሻአላህ። ያው ወንድማችንንም የቀረጸውን ቪዲዮ በመላው ዓለም ያሉትና ወንድሞች አይተውት በቃ በአንተ በጣም አዝነው አሁን አንተን ሲፈልግ ነበር ወንድማችንም። ኢንሻአላህ ከዛ የበለጠ የራስህን ሱቅ ከፍተህ ትሰራለህ እና ምንም እንዳታስብ። እስካሁን ድረስ ወላሂም በዓለም ላይ የሚገኘው ሙስሊም ሁሉ በቃ አድራሻውን ፈልጉልን ያንተ ላይ የደረሰውን ወንድማችን ቀርጾ ስለነበር ቪዲዮውን መርዳት እንፈልጋለን ብለው እኔ ጋር ራሱ በጣም ብዙ ሰዎች ናቸው የደወሉትና አልሐምዱሊላህ እንኳን አንተ አንድ ነገር አልሆንክ፣ እንኳን አልተጎዳህ፣ እንኳን በአካልህ ላይ ጉዳት አልደረሰ፣ መጥፎ ነገር እንኳን አልደረሰብህ እንጂ አብሽር፣ ገንዘቡን አላህ ከዛ በላይ ከ100 እጥፍ በላይ አድርጎ ይተካሃል። ብዙ ወንድሞች አንተን ለመርዳት ለመደገፍ ስትፈለግ ነው የነበረው። በእግር በፈረስ ነው ወንድማችንም ደክሞ ደክሞ ያገኘህና አብሽር፣ በአላህ ብለህ ለምነህ አላህ ደግሞ ከሰባተኛው ሰማይ በላይ አላህ በደልህን ዙልምህን አይቶ ወንድም እህቶችህን ካንተ ጎን ሊቆሙ ስትፈለግ ነው የነበረውና ኢንሻአላህ ምንም ነገር እንዳታስብ ወንድማችን።
ኢንሻአላህ አላስብም። አላህ ያው ህዝቡን አላህ ሰላም ያድርገውና ሀገራችንም ሰላም አድርጓል። ሁሉም ለዚህ ለጥሩ ነገር አላህ እንትን ያድርሰው። ጥሩ ጥሩ ነገር የሚሰራ ሰው ሁላችንም እንደዚህ ለሌሎችም እንትን ምንደርስ ሰው አላህ አድርገን ኢንሻአላህ ችግር የለውም። ያው ዱንያ ነው፣ ምንም ማድረግ አይቻልም። ያው በዱንያ ምንም ማለት አይደለም። ያው ካለው ከሁኔታው ካለ አቅም አንጻር እንጂ ሌላ ምንም ማለት አይደለም። ኢንሻአላህ አላህ ደግሞ ለእናንተ ኸይረ ጀዛችሁን አላህ ይክፈላችሁ። አላህ እድሜያችሁን ያቆይ። አላህ በጥሩ ነገር ደግሞ እንትን ይበላችሁ። አልሐምዱሊላህ ምንም ችግር የለም። እሺ ኢንሻአላህ።
ማሻአላህ አብሽር። ምንድነው የተፈጠረው ነገር ትላንትና በቪዲዮ ላይ በእርግጥ አይተነዋል። ምንድነው ያጋጠመህ ነገር? የት አካባቢ ነበር እየሰራህ ያለ ደንቦቹ የያዙ?
እኔ መርካቶ አካባቢ ያው ወደ ድርተራው ጋር ወይም ደግሞ ማርስ የሚባለው ህንፃ ጋር ጣና አካባቢ ነው የምሰራው። ያው ያለችኝ ነገር በአለም ነው ብዬ አጋጣሚ ደግሞ እቤት የሆነ ትንሽ የሆነ ችግር ነበረች። ያችን እቃ ለማምጣት የሆነ ነገር ባለቤቴ ትንሽ አሚል ነች። የሆነ ነገር ስትለኝ በቃ ቅዳሜና እሑድ ስራና አረጋለሁ፣ ሰኞ ኢንሻአላ፣ ሰኞ ሌላ case አለብኝ ኢንሻአላ፣ የሆነ አላህ ዱዓ አድርጉልኝ። ያው እሷ ትንሽ እንትን ስላለች ሰኞ ወደ ሆስፒታል ስለምገባ እና በቃ እንደዚህ ብያት ወጣሁኝ።
ማለት እሷ ባለቤት ያማታል ወይስ ነፍሰ ጡር ናት?
ነፍሰ ጡር ነች፣ አሚል ነች። ሰኞ ደግሞ ኦፕራሽን ትደረጋለች በሚል ተብሎ እንትን ወረቀት ምናምን አስመስለት ሄደን ሐኪም ቤት እንደዚህ የሆነ ነገር እንኳን ብላ ስትጠይቀኝ በቃ እቺ ሳንቲም የእነዚህ እቃዎች ልግዛባት፣ ቅዳሜና እሑድ ሰርቼ ሰኞ በቃ የሚያደርገውን ነገር አደርጋለሁ ብዬ በቃ ያለችኝ ሳንቲም ለእንትን ለተጠባባቂነት ያስቀመጥኳት ሳንቲም ይዤ ወጣሁኝ። ያለችኝ ነገር ይዤ መጣሁኝ። በቃ ትንሽ እንደቆየሁኝ በተለያዩ ቦታ መጥቶ በእቃዬ ላይ ስወድቅ ከተለያዩ ቦታ ወደ 5 ወደ 20 ምናምን የሚሆኑ ናቸው። በአንዳንድ በኩል አነሱኝ። ያለውን ነገር በቃ ብለው ምንም ብልም ምንም አማራጭ አላገኙም። መነሻ ላይ አንድ ሁለት ሶስት የመቱኝና ከዛ በቃ ያው አንድ ሰው ለሶስትም ለአንድም ለሁለትም ሰው እንትን ስለማይል በቃ ከዛ በዚህ ብለው በዛ ብለው ምንም እንትን ሊሉኝ አልቻሉም። በቃ ምንም ማድረግ አልችልም ብዬ በቃ እዛው እየተንከራተትኩኝ አልኩኝ።
እቃህንም አልመለሱልህም። ያን ሁሉ በአላህ እያልክ በልጆች እየለመንካቸው በቃ ምንም አልመለሱልህም።
አረ መጨረሻ አንዱ እንደውም በረካ ይሁንና አንድ ደንብና አንድ እንትን ጠባቂ እቃ ተወስደዋል። ስለዚህ እቃ ስለተወሰደ ዱላ እንዳይደርስብህ፣ ዱላ እንዳትመታ፣ ስለዚህ እንደ ወንድሜ ነህ እንድትጎዳ አልፈልግም። አሁን ይህን ቦታ ለቀህ ዞር ብትል የተሻለ ነው ሲሉኝ በቃ እቃዬን መጥቼ እንደገና ለልጆቼም ራሴንም ማትረፍ አለብኝ በሚለው በቃ ዞር አልኩኝ። ከቦታ ቦታውን ለቅቄ ዞር አልኩኝ። እንደውም
ስንት ልጆች አሉ?
አሁን ሁለት ልጆች አሉኝ። ሶስተኛ ያው አላህ ካለ ያው የሚሰጠውን ነገር አይታወቅም። ያው ነገ ሆስፒታል ተብያለሁ። እስኪ ያው አላህ ካለ ያው እሱ ካለ ያው ወደ ሶስተኛው እንትን ያልኩኝ።
ኢንሻአላህ ኢንሻአላህ አብሽር፣ እቃህ ከእጥፍ ከእጥፍ በላይ ሆኖ ይመለሳል ኢንሻአላህ። ባለቤትህም አላህ Subhanahu Wa Ta'ala በሰላም ትገላገላለች። ጀዛከላህ ኸይር። ወንድማችን እንግዲህ አንተ ደግሞ ቪዲዮውን የቀረጽከው ወንድማችን ነህ። ኸይር ጀዛህን አላህ ይክፈልህ። በመላው ዓለም የሚገኙ እህት ወንድሞች ይህንን ዙልም እንዲያዩ አድርገሃልና እንዴት ልቀርጸው ቻልክ? እንዴት የመቅረጽ ሀሳብ ውስጥ መጣልህ? በምን ሁኔታ ላይ ነበር ፖሊሶችስ ይህንን ሲያደርጉ ያየኸው?
ቢስሚላ አጋጣሚ ሆኖ ወደ parking ለመግባት እየሞከርኩ እየገባሁ እያለ ፓርክ ለማድረግ እየገባሁኝ እያሯሯጡት እሱን ብቻ ሁለት ደንቦች እያሯሯጡት አየሁኝ። ከዛ በኋላ ተከተልኳቸው። መኪና ውስጥ ሆኜ ወዴት እያሯሯጡት እንዴት ሊያረጉት እንደሚችሉ እያሯሯጡ ተከተልኩኝ። እሱ ምንም መግቢያ መውጫ አጣ። አጋጣሚ ደግሞ ጎን ለጎን በመንገዱ በሙሉ በህንፃዎች መሀል ነበረ እሱ። ከዛ በኋላ ተከተልኩኝ። ደንቦች ነጥቀውታል። እቃው ላይ ሲወድቅ እያንከባለቱት እየጎተቱት ነበር። ከዛ በኋላ ፖሊሶች ሲመጡ ነው ቀጥታ ወደ ቀረጻው መግባት እንዳለብኝ የወሰንኩት። ምክንያቱም አንድ ግለሰብ ይህን ያህል ደንብና ፖሊሶች ምን ሊሆኑ ነው የሚያሯሩጡት የሚለው ነገር ነው ለመቅረጽ የሞከርኩት።
አልፈራህም ነበር በሰዓቱ? እንደው የመቅረጽ ሀሳብ እንዲህ ያለ ነገር ሲፈጠር እንግዲህ ያው በጣም ያበሳጫል እንደዚህ ያለ ዙልም ሲደርስ እና እንደው አንተስ የመቅረጽ ሀሳቡ እንዴት መጣልህ?
በጭራሽ ልፈራ አልችልም። ምንም አይነት ነገር ፖሊሶች እንደማያዩኝ እርግጠኛ ነበርኩኝ። እንዳያዩኝም እየተጠነቀቅኩኝም ነበር። ግን ፍራቻ ውስጤ አልነበረም። ቢያዩም ምንም ሀቅ ነው ይዤ እየሄድኩ የነበረው እና መጨረሻ ቀረጻውን አቁሜ መሬት ለመሬት ሊጎትቱ ሲሞክሩ ቀረጻውን አቁሜ ወረድኩና ልከተላቸው ስሞክር አንደኛው ፖሊስ ደንቡን ሳይሆን የአዲስ አበባ ፖሊሱ እኔን ለመምታት ሞከረ። ተመለስ ካለበዛ እመታሃለሁ አይነት ነገር አስፈራራኝ። ከዛ በኋላ እኔም ተመለስኩኝ። ምክንያቱም እሱ ነገ እንደማገኘው እርግጠኛ ነበርኩኝ።
ወይም እሱ ምናልባት ወይ ወደ ማረፊያ ካስገቡት ጓደኞቹ እንደማገኝ እርግጠኛ ነበርኩኝ። እኔ ተመለስኩኝ።
እንግዲህ ይህንን ቪዲዮ አንተ ከለቀቅከው በኋላ በመላው ዓለም የሚገኙ እህትና ወንድሞች ደግሞ እርሱን ለመርዳት በከፍተኛ ሁኔታ ገንዘብም እየነየቱ ገና እሱ ሳይገኝ ጭምር በከፍተኛ ሁኔታ ርብርብ እያደረጉ ነው ያሉትና እንግዲህ አንተ ለኸይር ነገር ሰበብ ሁነሃል። ኢንሻአላህ ኸይር ነገር ይፈጠራል። ይህንን ስታይስ ምን ስሜት አደረብህ? ምን ተሰማህ አንተስ?
እጅግ በጣም ነው ደስ ያለኝ። ማታ ወላሂ ምንም አልተኛሁኝም። ወላሂ ምንም አልተኛሁኝም። ቁጭ ብዬ ነው ያደርኩት። ብቻ እስኪነጋ ሰዓቱ ረጅም ሰዓት ነው የሆነብኝ። እጅግ በጣም እጅግ በጣም ረዝሞብኛል። በቃ ጠዋት መጥቼ እስከማገኘው አላገኘውም የሚለውን ነገርም አስቤ ነበር። ምናልባት ዛሬ የክርስቲያኖች በዓል ነው፣ አይወጡም፣ ሰው አይወጣም የሚለው ነገርም እያሰብኩኝ ነበር የመጣው። ዱዓ እያረኩ ነው የወጣሁት። ወላሂ በቃ እንዳገኘው ወይም የሆኑ ጓደኞቹ እንኳን አውቀዋለሁ የሚለኝ ሰው እንዳገኝ ነው ዱዓ እያረኩኝ የመጣሁት። አጋጣሚ ገና የመጀመሪያ ሰው ነው ስጠይቅ አውቀዋለሁ ጓደኛዬ ነው ብሎኝ ያገናኝ እና በጣም ነው ደስ ያለኝ። ወላሂ በቃ ማህበራዊ ሚዲያ እኛ ወጣቶች፣ ትልቅ ሰው እንደውም ብዙ ጊዜ አይጠቀምም። እኛ ወጣቶች ለጥፋት እየተጠቀም ነው። እንደዚህ ለኸይር ነገር ብንጠቀመው እጅግ ጥሩ ነገር እንሰራለን ብዬ ነው የምገምተው። አገር አሁን እየፈረሰችው ያለችው እነዚህ በማህበራዊ ሚዲያዎች ነው። እነዚህ ማህበራዊ ሚዲያዎች ለኸይር ነገር ለጥሩ ነገር እንጠቀመው የሚል ነው የማስተላልፈው።
መልካም። እስኪ ወደ ወንድማችን መልሰ ኢንሻአላህ። ወንድማችን ስምህ ማን ነው? ማን ትባላለህ? እስኪ እንተዋወቅ። ስምህን እንኳን ሳያውቁ በሺ የሚቆጠሩ ወገኖች በሙሉ በጣም ባንተ በደረሰው ነገር አዝነዋል እና እስኪ እንተዋወቅ። ማን ይባላል ሙሉ ስምህ?
ብስምላህ ነጃ ዋበላ ሳይድ እባላለሁ። ያው ምኖረውም ወደ አሸዋ ሜዳ ነው። የራሴን ቤት የለኝም። ዝም ብዬ ያው በሆነ እንትን ነው የምኖረው እና ስሜ።